ፍቅረኛሞቹ ቁጭ ብለው ሻይ እየጠጡ ነው በአንድ ካፍቴሪያ ውስጥ። ፍቅሬ አለችው፣ ዛሬ ሁለት አበይት ጥያቄዎች አሉኝ። ከሁለቱ አንዱ ልትመልስልኝ ይገባል። እኔን እንደምትወደኝ የማረጋገጠው በዚያ ነው አለችው። እሺ ቀጥይ ጥያቄሽን አላት። የመጀመሪያው ጥያቄ ቢሆን ደስ የሚለኝ አባይን በዋና እያቋረጥክ እንድታሳየኝ ነው አለችው። ምን ነካሽ ፍቅሬ፣ ውሃ እንደማልወድ እያወቅሽ ነው ይሄን ጥያቄ ያመጣሽብኝ ብሎ ተቆጣ። በቃ ትቼዋለሁ፣ ሌላውና ሁለተኛውን አማራጭ ልጠይቅ። እሺ ቀጥይ። የፌስቡክ password ን ልትነግረኝ ትችላለህ? በቃ የዋና ልብሱን ፈላልጌ አባይን እሞክራለሁ፣ ይሄኛው እንኳ አይቅርብኝ አለ ይባላል። ሰላም ጤና ይስጥልን ተመልካቾቻችንና አድማጮቻችን፣ ይህ ሳምንታዊው የማዕደ ኢሳት ዝግጅታችን ነው። ከዚህ ከአምስተርዳም ስቱዲዮ እንደተለመደው የተለያዩ መሰናዶዎችን አዘጋጅተን በሰዓቱ መጥተናል። ፕሮግራሙን የመራላችሁ ደረጀ ሀብተወልድ ነኝ። በቴክኒክ በኩል ዳጊና ኤልያስ ከኔ ጋር ናቸው። መልካም ቆይታ። ለዛሬ ቀዳሚ የሚሆነው ዝግጅታችን ከዚህም ከዚያም ነው። ከወዲሁ መገራት ያለበት ወይም ሀይ መባል ያለበት የመንጋ ፖለቲካ በሚል ርዕስ አንድ ዝግጅት አሰናድቻለሁ። ቀጥታ ወደሱ እንሂድ።
ነፃነትና ስርዓት አልበኝነት ባለመለየት መረን የወጣ ሕግና ስርዓትን የማያከብር የመንጋ ፖለቲካ ኢትዮጵያ ውስጥ መቆም ይኖርበታል። ሕጋዊ ስርዓት እያዳከምን በመንጋ የሚሰጥ ፍትህ ተከትለን የፍትህ ስርዓቱን በግል ስሜት የምንነዳው ከሆነ በእንቅርት ላይ ጆሮ ደግፍ እንደሚባለው ያልተጠናከረው ስርዓት ያልተጠናከረው ሀገር ወደማይወጣው ፈተና የሚያስገባና ሁሉንም በኪሳራ የሚያስጨርስ በመሆኑ የሕግ ልዕልናን ጠንቅቆ ማወቅና ማክበር ማስከበር የእያንዳንዱ ዜጋ ግዴታ ሲሆን የሀገር መከላከያ ሰራዊት ደግሞ ድርብ ኃላፊነት ይኖረዋል።
ከወዲሁ ሊገራ የሚገባው የመንጋ ፖለቲካ። ባሳለፍነው ቅዳሜ የኢፌዴሪ መከላከያ ሚኒስቴር በአዛዥነትና በስታፍ ኮሌጅ ያሰለጠናቸውን ከፍተኛ መኮንኖች በመረቁበት ወቅት ባደረጉት ንግግር ነው ዶክተር አብይ ይህን ያሉት። ሀገሪቱ 27 ዓመት ቆሻሻ በመጥረግ አዲስ የይቅርታ ሳር ለመጎዝጎዝ በተዘጋጀችበት በአሁኑ ወቅት በተለያዩ ክልሎች ስሜታቸውን መግራት በተሳናቸው ወጣቶች እየተፈጸሙ ያሉ የቡድን እርምጃዎችና ህገወጥ ድርጊቶች ጅምር ለውጡን ለመቀልበስ ላሰፈሰፉ ኃይሎች ቀዳዳ እንዳይከፍቱ ብዙዎች ማስጠንቀቃቸውን ቀጥለዋል። ይህን ተከትሎ በተለይ በኦሮሚያ ክልል እየተወሰደ ያለው ህግ የማስከበር እርምጃ ተጠናክሮ ሊቀጥልና ሌሎችም ክልሎች በአርአያነት ሊከተሉት የሚገባ ነው። ክልሉ በቄሮና በኦነግ ስም ሲዘርፉና የተለያዩ ህገወጥ ተግባራትን ሲፈጽሙ የነበሩ በርካታ ወጣቶችን በቁጥጥር ስር አውሏል። ርዕሰ መስተዳድሩ አቶ ለማ መገርሳ በኦሮሞ ስም መደራጀት ይቻላል፣ ሰላም ማደፍረስና ህግ መጣስ ግን አይቻልም፣ መንግስት ህግ የማስከበር ኃላፊነት አለበት ሲሉም አስጠንቅቀዋል። ኦነግ በበኩሉ በአንዳንድ የክልሉ አካባቢዎች በስሙ የሚፈጸሙ ወንጀሎችን በማውገዝ በኦነግ ስም የሚፈጸሙ ወንጀሎች ድርጅቱን እንደማይወክሉ አስታውቋል። አዎ፣ ይህ ለሌሎች ክልላዊ መስተዳድሮችም አብነት የሚሆን እርምጃ ነው። በአንዳንድ አካባቢዎች ራሳቸው በተፈቀደላቸው ህግ እየተንቀሳቀሱ የሌሎችን መደራጀትና መሰብሰብ በኃይል እየበተኑና ንብረት እየዘረፉ በማናለብኝነት መንቀሳቀስ የጀመሩ ጎረምሳዎች ከወዲሁ በእንቁላሉ መስመር እንዲጠብቁ ካልተደረጉ ነገ ጠዋት እንደ ክልል ብቻ ሳይሆን እንደ ሀገር ጭምር ዋጋ ሊያስከፍሉን እንደሚችሉ ሊጤን ይገባል። አዎ፣ የሶማሌም የደቡብም የአማራም የኦሮሚያም ሆነ የሌሎች ክልል መስተዳድሮችም ሆነ የፌዴራል መንግስቱ ዋነኛ ተግባር ሰብአዊ መብትን ባከበረ መልኩ የየአካባቢያቸውን ሰላምና ጸጥታ ማረጋገጥና ህግን ማስከበር መሆኑን በድጋሚ ማስታወስ እንፈልጋለን። ህግ ባልተከበረበትና ሰላም ባልተጠበቀበት ሁኔታ ስለ ነፃነትና ስለ አንድነት መንገር የራበውን ሰው እሳት እንደማሞቅ ነው። ስለዚህ በነፃነትና በልቅነት መካከል ያለው ድንበር በአብርሃምና በአልዓዛር መካከል እንዳለው ገደል ትልቅ መሆኑን ደጋግሞ ማስገንዘብ ያሻል። ለዚህም ነው ጠቅላይ ሚኒስትሩ እንደመር፣ በይቅርታ አንድ እንሁን ስንል መረን እንውጣ፣ ህግ አናክብር፣ በየከተማው ሽፍታ ይበራከት ማለታችን አይደለም ያሉት።
ሕግ አልባና አመፅን የሚታገስ ስርዓት እንደ ሀገር መቆጠራችንን ከንቱ ስለሚያደርግ ሀገራዊ አንድነታችንን በሕግ አግባብ ማስጠበቅ የዘውትር ተልዕኳችን ይሆናል። ዘመናዊነት የሕግ የበላይነት ማክበር ነው።
የሕግ የበላይነት ያላከበሩ ህዝቦች በሕግ የሚገዙ አምባገነኖችን ይፈጥራሉ እንጂ አሸናፊ መሆን አይችሉም። እንደመር፣ በይቅርታ አንድ ሀገር እንገንባ ስንል መረን እንውጣ፣ ሕግ እናክብር፣ በየከተማው ሽፍታ ይበራከት ማለት አለመሆኑን በአንክሮ ማስገንዘብ እፈልጋለሁ።
የህብረ ብሔራውያኑ መንደር ገጽ ጸሐፊ የመንጋ ፖለቲካና የአብይ ፈተና በሚል ርዕስ ከከተበው ዘለግ ያለ ጽሑፍ ልቀንጭብ። አብይ ስልጣን እንደተረከበና ስለ ፍቅር፣ ስለ ሰላም፣ ስለ አንድነትና ኢትዮጵያዊነት ሲናገር ሁሉም ወደደው። እኔም ፍቅር ከያዛቸው ሰዎች አንዱ ነኝ። ይሁን እንጂ እንደ ሰው የደስታ ስሜት ብቻ አልነበረም በልቤ የመጣው፣ ስጋትም ጭምር እንጂ። አብይን ሊያጠፉ ከሚችሉት ኃይሎች ዋነኞቹ ስልጣንና ጥቅም የተነጠቁና ተጠያቂም እንሆናለን ብለው የሚሰጉ ባለስልጣኖች ናቸው። እነዚህ ሰዎች ስልጣን ከተቆጣጠሩ ቀን ጀምሮ ከነፃ አውጪነት ወደ ንጉሳዊ ስነ ልቦና ራሳቸውን ስለቀየሩ ከህግ በላይ ሆነው በርካታ ወንጀሎችን ፈጽመዋል። ስለዚህ ከተጠያቂነት አምልጦ ስልጣንና ጥቅምን ለማስቀጠል ትልቅ ትግል እንደሚያደርጉ ይጠበቃል። በቤንሻንጉል ጉሙዝ ክልል ዜጎችን በማፈናቀል የተጀመረው፣ በሶማሌ ክልል ሀገር ላይ ተደቅኖ የነበረውና ከሰሞኑ እልባት ያገኘው ከባድ አደጋ በእነዚሁ አኩራፊ ኃይሎች የተመራ ነው። እነዚህ ኃይሎች በምስራቁ ክፍል ሳይሳካላቸው ሲቀር እጃቸውን አጣጥፈው አልተቀመጡም። ጠቅላይ ሚኒስትሩ እንደጠቆሙት መከላከያው አከሸፈባቸው እንጂ በምዕራቡ በኩልም ተመሳሳይ አደጋ ለመፍጠር ተንቀሳቅሰው ነበር።
ጀነራል ሰዓረ መኮንን የጠቅላይ ኤታማዦር ሹም ሆነው ከተሾሙበት ጊዜ ጀምሮ ተቋሙን በአዲስ መልክ ለማደራጀት ከሚያደርጉት ጥረት በተጨማሪ በምስራቁ የሀገራችን ክፍል በኢትዮጵያ አንድነት፣ በኢትዮጵያ ሕልውና አጋጥሞ የነበረውን ችግር በሕግና ሕግ ብቻ አንድም ሰው ሳይጎዳ መከላከያ በሙያዊ ብቃት ሀገር መታደግ እንዲችል በአጭር ጊዜ የማይጠበቅ አመራር በመስጠት ከማዕከልም የተላኩ ጀነራሎች በዚያ አውድ በቀጥታ በመገኘት በየዕለቱ ክልሉን የማደራጀት፣ ህዝቡን የማረጋጋት፣ ሰላም የማምጣት ሀገራዊ አደራቸውን እንዲወጡ በማድረግ በምዕራብ የሀገራችን ክፍል ጋምቤላን ጨምሮ ሊያጋጥሙ የሚችሉ ወጣ ወጣ ያሉ ሙከራዎችን ቀድሞ በመረዳት ችግሩ እንዳያጋጥም ለመግታት ባደረጉት አስተዋጽኦ የመከላከያን structure አደረጃጀት በአጭር ጊዜ አስጠንቶ ለመንግስት ማቅረብ በመቻላቸው እንዲሁም የመከላከያን ሰራዊት የኑሮ ደረጃ ለማሻሻል በተደረገ ሰፊ ክርክር የማሻሻያውን እርምጃ በተሾሙ ማግስት ማጸደቅ በመቻላቸው የኢፌዴሪ መንግስት ልዩ ምስጋና ሊያቀርብላቸው ይፈልጋል።
ሁለተኛውና ትልቁ የአብይ ፈተና እንደ ህብረ ብሔራዊ መንደር ከታቢ 7 ሚሊዮን የሚሆኑት የኢህአዴግ ፓርቲ አባላት ናቸው። መታወቂያ ሸጠው ባጃጅ ለመግዛት፣ ስልክ ቆርጠው በመቀጠል ብር ለማግኘት፣ ጨረራን አዛብተውና ተመሳጥረው ሚኒባስ ለመግዛት፣ መሬት ሸጠው ሲኖትራክና ቤት ለመገንባት፣ የመንገድና የግድብ ብር ዘርፈው ባለ አምስት ኮከብ ሆቴል ለመስራት፣ ልጆቻቸውን አሜሪካ በዶላር ለማስተማር ዱባይ ቤት ለመግዛት ድርጅቱን የተቀላቀሉ ብልጦች ናቸው እነዚህ ወገኖች። በአንድ ወቅት ስዬ አብርሃ እንዳሉት የኢህአዴግ አባላትን በድርጅቱ ዙሪያ ያሰባሰባቸው ዓላማ ሳይሆን እህል ውሃ ነው። ስለዚህ አሁን ህዝብን አገልግሉ መባል ለነሱ ትልቅ ስድብ ነው። ወደ ታች ውረዱ፣ ወደ ህዝብ ውጡ መባል ትልቅ ሞት ነው። ስለዚህ ከውስጥ ሆነው ህዝብን ለማማረርና አብይን ለማጥፋት የሚተጉ ይሆናሉ። እንዲህ ያሉ የአስተሳሰብ ምክንያት ያለባቸው አባላት የለውጡ እንቅፋት በመሆናቸው ሳቢያ ከሚቀነሱ አመራሮች ጋር ሲመሳጠሩ ሊፈጥሩት የሚችሉት አደጋ በቸልታ የሚታለፍ አይደለም። ሌላውና እጅግ በጥንቃቄ መያዝ ያለበት አደገኛው የአብይ አደጋ የመንጋ ደጋፊዎች ናቸው። የመንጋ ወይም የጀማ ፖለቲካ ስርዓትን ለማፍረስ እንጂ አዲስ ስርዓት ለመገንባት ትልቅ አደጋ ነው። ሰዎች ሲሰባሰቡ በግላቸው ማድረግ የማይችሉትን ሰይጣናዊ ስራ በጋራ ይሰራሉ። በመንጋ ስርዓት ማንኛውም ሰው ኃላፊነት ስለማይወስድ ምንም አይነት intelligence አይኖረውም። አንድን የመንጋ አባል ከገደለ በኋላ ወደ ህግ ሲቀርብ እኔ እኮ አንዴ ብቻ ነው የመታሁት ይላል። ልገድለው አልነበረም የሰነዘርኩትም ይላል። ምክንያቱም 1000 ሰዎች አንዱን ሰው አንዳንዴ ከመቱት 10 ዱላ አንድ ሰው ሊገድለው እንደሚችል እንኳ አይረዳም። ስለዚህ ለአብይ ትልቁ ፈተና የመንጋ ስብስቦች ናቸው። እነዚህ ወጣቶች በጥንቃቄና በእውቀት ካልተያዙ ዋነኛው የለውጡን መንገድ የሚያከሽፉና ጭፍን ወዳለ ወታደራዊ አገዛዝ እንድንመለስ የሚያደርግ ቦርቃቃ በር የሚከፍቱ ይሆናሉ። ምክንያቱም የመንጋ ፖለቲካ እንደ drug ነው። በጸፋሪት የተጀመረ አደንዛዥ ዕፅ መቆሚያው ሄሮይንና ኮካይን ነው። በመንጋ ፖለቲካም በየቀኑ ሌላ firebrand የመንጋ መሪ መወለድ አለበት። ይህ ደግሞ ሌላ extreme firebrand የመንጋ መሪ ይወለድና ያጠፋዋል። መንጋ በስሜት እንጂ በአመክንዮ አይመራም። የበለጠ የሚጠላ፣ የበለጠ የሚያስፈራራ ሁሌም በመሃሉ አለ። ህዝብ ደግሞ የሰው ልጅ ወደ ላይ ተደርጎ የሚሰቀልበት፣ በድንጋይ ተወግሮ የሚገደልበት ሀገር ከሚኖር በማያየው ሁኔታ በማዕከላዊ እስር ቤት ሰዎች ወደ ታች የሚንጠለጠሉበትን ስርዓት ይመርጣል። ስለዚህ ይህ ሳይመጣ ተባብረን እናስተምር፣ አደጋውን እናስቆም። አሁን አቦይ ስብሃት፣ ቄሮ፣ ፋኖ፣ 7 ሚሊዮን የኢህአዴግ ተደጋፊዎች ወዘተ ሳያውቁት ለአንድ ዓላማ እየሰሩ ነው። እኒህ ኃይሎች አስተውለው በጥንቃቄ እንዲጓዙ ካልተደረጉ ስርዓቱን ሊያፈርሱት ይችላሉ። በአብይና በእነዚህ ሰዎች መካከል ያለው ግንኙነትም በጥንቃቄ ካልተያዘ በፍቅር ተጀምሮ በመጠፋፋት ሊያልቅ ይችላል። የእነዚህ ቡድኖች ግንኙነት የ Black Swan ጸሐፊ እንዳሰፈረው በበጉና በገበሬው መካከል ያለውን ግንኙነት እንዳይሆን ጥንቃቄ ይደረግ። አንዳንዴ የዛሬ ሁኔታ የነገን ግንኙነትና ውጤት ወይም outcome መተንበያ አያስችልም። ገበሬው ጠቦቱን ሲመግበው፣ በእጁ ጨው ሲያልሰው፣ ሲደባብሰው መቀራረባቸው የነገን ግንኙነታቸውን አይተነብይም። የፋሲካ ጠዋት ግን በጉ ያልተነበየው ነገር ከፊቱ ድቅን ይላል። ለውጡ የብዙዎችን ጥቅም ነካክቷል። ሁሉም በየፊናው አድብቷል። በአደባባይ ቄሮ የእነ አቦይ ስብሃትና የእነ ጀነራል ክንፈ ጠላት ነኝ ቢልም ህወሓቶቹ ትልቁ የትግል አጋራቸውና መጠቀሚያቸው እንደሆነ ስላወቁ ልባቸው እየሳቀ ነው። ቄሮና ፋኖ ስርዓቱን አፍርሶ የእኛ ሚሊሻ ይሆናል ብለው ቋምጠው እየጠበቁ ያሉ ሌሎችም አሉ። ለከንቱ ውዳሴና ጉራ የኔ ያሉት ኃይል ከእጃቸው ወጥቶ ነገ ጧት እንደ ልደቱ አያሌው ከዳተኛ ተብለው የሚከሰሱም ሊኖሩ ይችላሉ። ይህ ፖለቲካ ነው። በውስጣችን ያለው ሰይጣን ego ነው። አንዳንዶች ንጹህ ሰው ገድለው ሰቀሉ፣ አንዳንዶች በድንጋይ ቀጥቅጠው ንጹህ ነፍስን አጠፉ። ሰውን በእንጨት ላይ መስቀል እንዴት ታሰበ? የሰው ወይስ የመንፈስ አምልኮ ፈተና ነው? ቤተ ክርስቲያን ሲቃጠል ሰራዊቱ እግሩን ይጎትታል፣ ቀበቶውን ይፈታል፣ ያስራል፣ ኮፍያውን ያስተካክላል። ሁሉም ለራሱ ብልጥ ነው፣ ለሌላው ነው ሞኝ መስሎ የሚታየው። አብይ በመሃል ሆኖ ፍቅር ይሰብካል፣ እሳት ሲነድ ጠበል ይረጫል። በዙሪያ የተሰባሰቡት የሚበዙ ሰዎች ደግሞ አጋዥና ሀሳብ አመንጪ የተግባር ሰዎች ሳይሆኑ የእሱ አድናቂዎችና አሞጋሾች ብቻ ናቸው። ሔዋንን የጣለ ego ሁሉም ጋር አለ። እንዲህ ያሉ ሰዎች እያጨበጨቡ ይዘውት ይወድቃሉ እንጂ እንዳይወድቅ የሚደግፉት አይሆንም። ዋናውና አንገብጋቢው ጥያቄ ከዚህ ውስጥ እንዴት መውጣት ይቻላል የሚለው ነው። ለእኔ ኢትዮጵያ ዛሬ የመሐመድ ሙርሲን ግብፅን እየመሰለችኝ ነው። ሙርሲ የህዝብ ድጋፍ ነበረው። ከጆርጆው የበለጠ በነፃና ዲሞክራሲያዊ መንገድ ነው የተመረጠው። ይሁን እንጂ የጀማው የተማሪዎች ንቅናቄና እሱን እንደግፋለን የሚሉ አክራሪ ሙስሊሞች ቆም ብለው ማሰብና መረጋጋት አቅቷቸው ሲፈነድቁ፣ ሲገዳደሉ፣ ከጣራ ላይ ሰውን ሲወረውሩ እነሱ ራሳቸው ፍጡሮች ሳይሆኑ ፈጣሪ ሆኑ መሰላቸው። ይህንን ሲያይ የነበረው በስጋት የተሸማቀቀው ህዝብ ግን አድፍጦ ይጸልይ ነበር። እናም አልሲሲ "Safety before democracy" ብሎ ታንኩን ይዞ ሲመለስ እልል ብሎ ተቀበለ። እኛም ሀገር በየቦታው የተነሱ ፍጡር ሳይሆን ፈጣሪ ነን ያሉ የመንጋ ፖለቲከኞች አደብ እንዲገዙ አብይም ደጉም ለማም ጀዋርም ኢብሳም ካልተረዱና ካልሰሩ ካፈር መሰራታቸውን መዘንጋት ይሆናል። እናም ጅምር ለውጡን ራሳችን እንዳንቀለብሰው ሁላችንም እንጠንቀቅ፣ እንስከን፣ እናስተውል። በእርጋታ ባስተውሎትና በአመክንዮ እንጓዝ። ለህግ የበላይነት እንገዛ።
ጠብሽን አርቂና ፍቅርሽን ስጭኝ፣ እሺ በይኝና ደስታው ይግደለኝ። የኔ ስትሆኝ ነው የሚመቸኝ።
በፍቅር ተላምጄ ከወሎ ልጅ ድንገት መመለስ አቃተኝ ወደ መጣሁበት፣ መመለስ አቃተኝ ወደ መጣሁበት። ምን አለ በኖርኩኝ ሆኜ ያንቺው ብቻ፣ ፍቅር ከበዛበት ከወሎ ኮምቦልቻ፣ አድራው ከሞቀበት ከወሎ ኮምቦልቻ።
ተመችኜ ቀረሁ ለእኔ ለእሷ ብዬ፣ ፍቅር ይሻለኛል አግቢኝ አንቺዬ በላተ እኮ።
እጣኑን ላጭሰው ጋቢሽ ቢወደኝ በዱዓ እስኪልየው እንዲሁም በመጅት በገታ በሺሆቹ መጀን
በሸሆቹ መጀን
ወርክናን የዋኘ ብርቱ ሰውነትሽ የጎፍ ተራራውን የወጣ ጉልበትሽ ምን ነገር አለና ላንቺ የሚሳንሽ?
አጀብ አጀብ መርሃባ
እስኪ ለኔም ገላ በእጅ ቢላካልሽ በእጅ ቢላካልሽ በእጅ ቢላካልሽ በእጅ ቢላካልሽ ደሴ ነው አገርሽ።
እሺ በይ በእጅ በያቸው።
በእጅ ቢላካልሽ በእጅ ቢላካልሽ በእጅ ቢላካልሽ ወሎ ነው አገርሽ።
እሺ በይ ማቸው። መርሃባ በይኛ ሸር በቀር
በፍቅር ተላምጄ ከወሎ ልጅ ድንገት መመለስ አቃተኝ ወደ መጣሁበት፣ መመለስ አቃተኝ ወደ መጣሁበት።
መርሃባ በይኛ አብሽሪ አንቺ ተርበተበት።
ምን አለ በኖርኩኝ ሆኜ ያንቺው ብቻ ፍቅር ከበዛበት ከወሎ ኮምቦልቻ አድራው ከሞቀበት ከወሎ ኮምቦልቻ።
ተመችኜ ቀረሁ መጀን በሷ ብዬ ፍቅር ይሻለኛል አቅርቢኝ አንቺ እየበላተ
ወሎ አንጀቱ አይችልም ምነው ያንቺ ስጠና
አስራው እንዲገባ
አሪቡ ማትዩ ደጅሽ ስጠና
መርሃባ ነው አንተው አብሽርማ
የኮምቦልቻው ገብርኤል ሰምቶኛል ስጣራ ስለታ ገባለው ሆኜ ካንቺው ጋራ።
በሸሆቹ መጀን
ደሞ ማን ያመዋል ወሎን በቁንጅና ውበት የሚቀዳው ከሆርማት ቦርከና በጃ ለማለት ሀገሬው ሲሰማ ተይ እንዳያዝንብሽ የወሎ ከራማ።
አጀብ አጀብ መርሃባ
በጅቢ አካልሽ በጅቢ ላካልሽ በጅቢ ላካልሽ ደሴ ነው አገርሽ።
እሺ በይ በእጅ በያቸው።
በጅቢ አካልሽ በጅቢ ላካልሽ በጅቢ ላካልሽ ወሎ ነው አገርሽ።
እሺ በይ ማቸው።
በጅ በይ አንቺን በመፈለግ በጅ በይ ፍቅርሽን ተርቤ በጅ በይ እንክትክት አሉብኝ በጅ በይ አካልና ልቤ። በጅቢ አካልሽ በጅቢ ላካልሽ በጅቢ ላካልሽ ደሴ ነው አገርሽ።
መርሃባ በይኛ ሸር በቀር
በጅቢ አካልሽ በጅቢ ላካልሽ በጅቢ ላካልሽ ደሴ ነው አገርሽ። በጅቢ አካልሽ በጅቢ ላካልሽ በጅቢ ላካልሽ ወሎ ነው።
በተያዘው ሳምንት በሰሜኑ የሀገራችን ክፍል የአሸንዳ ወይም የአሸንዳይ በዓል ተከብሯል። እሱም በተመለከተ ገጣሚ መንግስቱ ዘገዬ የጫራትን አጭር ግጥም እንደሚከተለው አቀርብላችኋለሁ። እንደ ላስታ ዳገት እንደ ላሊበላ ታቹን በሸምሻ ላዩን በብልባላ ልቤን ሰረቀችው ሻደይ ሻደይ ብላ።
ከቤተክርስቲያን ዳር ነው የልጅቱ ቤት፣ አላፊና አግዳሚው ከሚያረግድበት። እኔ ልሞት ሆነ ሁሉ እየሳማት። ገነተ ማርያም ላይ ልሳለም ወርጄ ላስታ ንግሥ ቀረሁ ሸጋ ልጅ ወድጄ። እንደ ነአኩቶ አብ እንደ ላሊበላ ቤት ሰራች ይሉኛል ድንጋዩን ፈልፍላ። ድንጋዩን ፈልፍላ የሰራችው ቤት አልባብ አልባብ ይላል ማርያም ገብታበት። ማርያም የገባች ለት ስለቴ ሰመረ። እንግዲህ መባዘን መንከራተት ቀረ። ኧረ ሻደይ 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 መጣልሺ፣ በዚህ ቀጭን ወገብ በሚያምረው ባትሺ፣ ላስታ ከበሩ ላይ ስትምነሸነሺ፣ ድስትሽ ጦም አደረ ሳሳ ሞሰብሽ። ባዶ ድስት ድደሽ ባዶ ቤት ይዘሺ፣ ማን ነው የሚያገባሽ? ማን ነው የሚያጭሽ? ሻደይ አገልድሜ አምሮብኝ ስወጣ እንኳንስ አባቴ ማርያም አትቆጣ። ለእሷ ነው እስክሳው ለእሷ ነው ማርገዴ፣ እመቤቴ ሳለች ምንግዴ ምንግዴ። ሻደይ ሻደይ ብዬ ከቤቴ ገባሁኝ፣ የማርያም አምባሻ ተጋግሮ አገኘሁኝ። ያንን እየበላሁ ከቆላ እስከ ደጋ፣ ክረምቱም አለፈ አዲስ ዓመት ነጋ። ጃኖ መንግስቱ በምናቡ እንደከተበው። ተከታዩ ዝግጅታችን ጥበብ ነች። አጭር ጭውውት አዘጋጅተንላችኋል። ቆይታ የምግብ ዝግጅት ነው። መስተንግዶ መዝናኛ፣ አብራችሁ ተከታተሉ። ተመልካቾቻችን እንግዲህ አንዳንዴ ደግሞ የምግብ እረፍት ሲሆን ዝግጅት እንማራለን ማለት ነው። እንደ hobby እናዘጋጃለን። ዛሬ ከኔ ጋር የምናየው የአትክልት ሾርባ ወይም የአትክልት soup አዘገጃጀት ይሆናል። ለዚህ የሚያስፈልጉን እንግዲህ እንደምትመለከቷቸው አንዳይቢ ይባላል። ይሄ አትክልት በእኛ ምን ማለት እንደሆነ አላውቀውም። ፓስታ አለ እዚህ ጋር፣ እዚህ ጋር የተቀቀለ ምስር አለ። ይሄ ብሮኮሊ የሚባል ነው። በጣም ጤናማ ምግብ ነው። አትክልት አይነት ነው። የቁንዶ በርበሬ ቅመም፣ ዘይት የሚያስፈልጉ ናቸው። አበባ ጎመን፣ ይሄ ደግሞ ስፒናዚ ወይም ቆስጣ የሚባለው ነው። እዚህ ጋር የተከተፈ ሽንኩርት አለ፣ ያው ሽንኩርት ማለት ነው። እዚህ ጋር አንድ ካሮት አለች። እዚህ ጋር አንድ ፍሬ ድንች አለ። ከነዚህ በመነሳት በጣም በፍጥነት የአትክልት ሾርባ እናዘጋጃለን ማለት ነው። ከኔ ጋር አብረን እንከታተላለን እንዴት እንደሚዘጋጅ። መጀመሪያ አሁን እዚህ ድንቹን እከትፋለሁኝ ማለት ነው። ቆረጠኝ፣ ችግር የለም። ብዙ ጊዜ ስለሚቆርጠኝ ፕላስተር አዘጋጃለሁ እዚህ። ቆይ አንዴ እዚህ ጋር ስለደማ ፕላስተር አዘጋጅቼ ነው እቺ ነው እንትን ብለው እዚህ ጋር አውራ ጣቴን ቆርጣኝ ነው። ይቺን ለጥፋት። አዎ እሺ። ድንቹ ቆይ ትንሽ ቆይልን እንትን ይበልና እንትን ስለሚል አሁን እንትኑን እንላጥ። እቺኛዋ እጄን እየጠዘጠዘች ስለሆነ ይሄ በቀላሉ የምልጥበት ነው። በጣም እዚያ በቢላዋ በምናምን አይደለም ካሮቱ የሚላጠው፣ በቀላሉ በዚህ ነገር መላጥ ይቻላል። ርካሽ ነች እዚህ አካባቢ። ያ አያቸው አያቸው። ኧረ ዛሬ ግድ የለም ፕላስተር አለኝ። አሁንም ፕላስተር አለ። አሁን ቆረጠኝ። ስለት አለው ነገሩ መጠንቀቅ ነበረብኝ። እናንተ መጠንቀቅ አለባችሁ። Okay፣ ቅድም አውራ ጣቴ ነበረ። አሁን እዚች ጋርና እዚች እንትን ታች እንትን ያደረገኝ የቆረጠኝ። ቆይ አንዴ ደግሞ እንትን እያለች ስለሆነች ማለት ነው። እሷን እንትን እናደርጋለን። ፕላስተር ማዘጋጀት አለባችሁ እንደኔ እንትን ከሆነ ይሄም ትልቅ ጥበብ ነው። እሺ እንቀጥላለን። ወደ ዝግጅታችን እንገባለን። ካሮታችንን ከላጥን በኋላ በቀላሉ ቀስ እያልኩ አሁን አያችኋት አያችኋት፣ ካሮቱ ተላጠ። ካሮቱ ከተላጠ በኋላ ይከተፋል። በኋላ እንትን እናድርገው። አሁን ወደ አንዳይቢውን እንክተፍና አንዴ እንትን እናደርጋለን። መያዝ አስቸግሮኛል። ስለ ስንት ስላለኝ ነው፣ ስለ እጆቼ ስላመመኝ ነው። ዛሬ አልተቻለም። ዛሬ ጠቅላላ የቆራረጡት ነው እጄን አልተቻለም። ተመልካቾቻችን ፕላስተር አለኝ ነገሩ ግን አሁን አሞኛል። በጣም ተቆራርጫለሁ። ሳምንት በሌላ ፕሮግራም እስከምንገናኝ ድረስ የዛሬ እስካሁን ይመስላል። መልካም፣ ይሄን በየቤታችሁ ሞክሩት።
ተመልካቾቻችን፣ አድማጮቻችን፣ ስትከታተሉት የነበረው የዛሬው የማዕደ ኢሳት ዝግጅት የእስካሁን ነበር። በፕሮግራማችን ዘና እንዳላችሁ ይሰማናል። ሳምንት ከተለያዩ አስተማሪ አዝናኝ ዝግጅቶች ጋር እስከምንገናኝ ድረስ መልካም ሳምንት።